ስማኝ ወንድሜ፣ በቃ እዚህ ሰፈር መግባትን አልወደደችውም ማለት ነው እንጂ አላውቅም፣ ግን በጣም የቀረብክ አይመስልም? ማለቴ ልጅቷን ትንሽ ተንፈስ እንድትል ልተዋት ይገባል።
እሷን እንዴት እንደምወዳት እያወቅህ አንተ እንዴት እንደዚህ ትለኛለህ ነው? አዎ በእርግጥ ልክ ነው። እሷ የማትፈልገውን ነገር አድርጌያለሁ።
ምንድን ነው ወንድሜ፣ ምን አደረግ?
ያው በቃ ያን ጠበቃ አለቃውን ባሪሽን ታውቀው የለም? ለዘይነብ አዲስ መኪና ገዝቶ ሰጥቷታል።
መኪና ማለት በስጦታ ነው?
አይ አይደለም ወንድሜ፣ ያው አዎ ዘይነብ የድርጅቱ ሰራተኛ ስለሆነች ነው የሰጣት።
አዎ ገባኝ። አንዳንድ ድርጅቶች ለሰራተኞቻቸው ህይወትን ለማቅለል መኪና ይሰጣሉ።
በትክክል። እናም በዛ ምክንያት ቀንቼ የማይሆን ነገር አደረግኩ። ግን ቀንቼ ብቻ ነው።
ወንድሜ ምንድን ነው ያደረግከው? ነገሩን በትክክል አስረዳኝ እንጂ።
እኔ እህቴን አውቶቡስ ተራ ሄጄ አልሰናበታትም ብዬ ወደዚህ ሰፈር እየመጣሁ ነበር ወንድሜ። እሷም ከቤት ስትወጣ ሳያት በንዴት የመኪናውን የፊት መስታወት ሰባበርኩት።
ምን አልከኝ?
እሱማ ሌላም ነገር አድርጌያለሁ። ያኔ ሆስፒታል ልታስታምመኝ ያደረች ቀን እሷ እንቅልፍ ሲወስዳት ስልኳን በድብቅ ወስጄ የተላላከችውን መልእክት ሳይ ነበረ። አንድ ሁለት የተላኩላትን ፎቶዎች አጥፍቻለሁ። ምን ላድርግ ወንድሜ፣ ምን ላድርግ?
ከዛስ ምን አደረግ? መታ አጠገቧ ቤት ተከራየ። ቀጥሎ ደግሞ ምን ልታደርግ ነው አለቃ መህዲ? ቀጣዩ እርምጃ ምን እንደሚሆን ፈጣሪ ብቻ ነው የሚያውቀው። እኔ በጣም ተገርሜያለሁ። በጣም ጥሩ ነው የእውነት። አሁን እኔም ራሱ ለዜነብ መፍራት ጀምሬያለሁ።
ወንድሜ አንተ እኔን በደንብ ታውቀኛለህ አይደለም? ዘይነብን ልጎዳት አልችልም። እንዴት እንደዛ ልታስብ ትችላለህ?
እና
እባክህ ተው ነው፣ እባክህ አንተ እንኳን እንደዛ አትሆንብኝ እንጂ። እሺ ምናልባት መኪናውን መስበሬ ጅልነት ሊሆን ይችላል፣ ልክ እንዳልሰራው አውቃለሁ። ግን ደግሞ ሰውየው በሰዓቱ ልክ ዘይነብን አጥብቆ ሲያቅፋት ሳየው ንዴቴን መቆጣጠር አቃተኝ። ምንም ማድረግ አልቻልኩም ነበር። ይኸውልህ መኪናውን እየሰባበርኩ እያለ ራሱ ራሴን ምን እያደረግኩ ነው ብዬ ስጠይቀው ነበር። ግን ደግሞ በሰዓቱ ንዴት ያሸነፈኝ። ምን ላድርግ? ተረዳኝ። እኔ ከዚህ በኋላ ምንም ነገር መቀበል አልችልም። በተለይ ደግሞ ከዚህ በኋላ የቱንም ነገር መቀበል አልችልም። እንደማስበው ከሆነ ግን መከታተሌ ልክ ነኝ።
መህዲ፣ እንዴት ነው ልክ ልትሆን የምትችለው? በፈጠረ አምላክ ቆይ እንዴት ልክ ልትሆን ትችላለህ?
እስቲ ሰውዬ በእኔ ቦታ ሁንና ነገሮችን እይ።
ምኑን?
ቆይ ስለ ቡርሃን ጉዳይ ልክ ነበርኩ ወይስ አልነበርኩም? እስኪ ንገረኝ። ስለዚህም ሰውዬ የሆነ መጥፎ ስሜት ነው ያለኝ። ማወቅ ያለብህ ዘይነብን ከዛ ሰውዬ እኔ ልጠብቃት ይገባል ነው። አዎ ልጠብቃት ይገባል ወንድሜ፣ ግድ ነው መጠበቅ አለብኝ። ሌላ ምንም ዓላማ የለኝም።
መህዲ ወንድሜ፣ እሺ መኪናውን መሰባበሩ ምን ይሉታል? በፈጠረ አምላክ ለዛ ትርጉሙ ምንድን ነው? አልገባኝም። ቆይ እኛ ወንበዴዎች ነን እንዴ? እኛ እንደዚህ ያሉ ሰዎች አይደለንም። እኛ ማለት እኮ ከሆነ ሰው ፍቅር ሲይዘን አብረን ተቀምጠን እንመካከራለን። ፍቅር ውስጥ ስንሆን ልባችንና ጭንቅላታችንን ነው ከምንም በላይ ማዳመጥ ያለብን እንጂ ማንንም ሰው በፍጹም አንጎዳም፣ መጉዳትም የለብንም። አደል እንዴ ወንድሜ? መኪና መሰባበር ምን ማለት ነው? አሁን አንተ ያደረግከው ነገር ግማሹን እንኳን ሌላ ሴት ላይ እኔ አድርጌው ቢሆን ብሰማ ምንም ሳታቅማማ አንተ ነበር አይደል የምትገለኝ አለቃ መህዲ።
አዎ ልክ ብለሃል ወንድሜ። ግን እኮ እኔ ለዘይነብ መኪና ልገዛላት አቅጄ ነበር አይደለም? ቃልም ገብቼላት ነበር፣ አግኝቼላትም ነበር፣ ልገዛላት ጨርሼ ነበር። ችግር የእሷ መኪና ከሌላ ሰው መውሰዱ አይደለም። እሺ ግን ማን ነው እሱ? ማን ስለሆነ ነው ለሚስቴ መኪና ገዝቶ የሚሰጣት? አንተ ብትሆን ምን ታደርግ ነበር? ንገረኝ እስቲ ምን ታደርግ ነበር?
ምንም ልትገባኝ አልቻልክም ወንድሜ፣ የእውነት አትገባኝም። አሁንማ ጭራሽ እየተገረምኩብህ ነው መህዲ።
ማንም ሰው የኔን ስሜት ሊረዳኝ አልቻለም። ጭንቅላቴ መስራት አቁሟል። ይሄ ቅናት ነው ንዴት ነው ምንድን ነው የሚባለው? ቆይ ምንም አልገባኝም። እኔ በጣም ግራ ገብቶኛል።
ይኸውልህ አሁን እኔ ምንም ነገር አልልህም። በቃ ራስህ ቀጥ ብለህ ሄደህ ለእኔ የነገርከኝን ነገር ለዘይነብ እንዲሁ በዝርዝር ትነግራታለህ። ገብቶሃል አይደል መህዲ? እንደ ጸጸተ ተናግረህ ትለምናታለህ።
አንተ አታስብ፣ እኔ ሁሉንም እነግራታለሁ ወንድሜ፣ ራሴ እነግራታለሁ። እህቴ የሞተች ቀን ደግሞ ሁሉንም ነገር ልነግራት ወስኜ ነበር። ይኸውልህ እኔ ከዚህ በኋላ ዘይነብን በጭራሽ ልጎዳት አልፈልግም። ተረዳኸኝ? ብቻ ተወው።
እሺ በቃ
እባክህ አሁን ለራሴ ቅስሜ ተሰባብሯል።
አየሽው አይደል? ይሄ ምን አይነት ንዴት ነው?
አየህልኝ ባሪሽ፣ ዘይነብ መኪና ውስጥ ብትኖርስ ኖሮ፣ የፈራሁት ቢደርስስ፣ በአካል አግኝቷት ቢሆንስ ኖሮ፣ እሷ ውስጥ ብትኖርስ ኖሮ መህዲ ምን ብሎ ሊመልስ ነው? ክቡር ዳኛ ስለተናደድኩ ነው ሊል ነው? ልጄ የእሱ ጥቃት ሰለባ ብትሆንስ ኖሮ።
በቃ በቃ፣ አንቺ ተረጋጊ። እዛ ደረጃ እንደማንደርስ ተስፋ አደርጋለሁ።
ቆይ አሁን እሱ ምን ለውጥ አለው ባሪሽ? አሁን ምን ለውጥ ያመጣል? ሙጅጋን ይሄ እንደሚደርስባት ጠርጥራ ነበር? ቡርሃን ይገለኛል ብላ ገምታ ነበር? ወደ ኋላ መመለስ ብንችልና ሙጅጋንን መጠየቅ ብንችል ቡርሃን እሷ ላይ እንደዚህ ያለ ነገር እንደማያደርግ ነው የምትነግረን። ብንጠይቃት ምን ብላ ነበር የምትመልስልን? በፍጹም አያደርገውም ብላ ነበር የምትነግረን። እና አሁን በዛ ሰውዬና በመህዲ መሃል ምን ልዩነት አለ ባሪሽ?
ይኸውልሽ ወይዘሮ ናርሚን፣ አሁን ያየሽው ቪዲዮ በጣም አስፈላጊ ነው። የግድ ዘይነብም ባይኗ ማየት አለባት።
ማየት አለባት። በተቻለ ፍጥነት ይሄን ማወቅ አለባት። ግን ደግሞ በዛው ልክም ፈርቻለሁ። አሁን አይታው መህዲ ጋር በንዴት ተጨፍና ሮጣ ብትሄድስ? እሷም የማይሆን እርምጃ ብትወስድስ?
እሺ፣ ጭንቀትሽ ይገባኛል። ስለዚህ ይህንን እንዴትና መቼ የት ቦታ መናገር እንዳለብኝ አስባለሁ።
እሺ። እና አሁን ደግሞ እሷም በሙጅጋን ሞት በጣም አዝናለች። አላውቅም ባሪሽ፣ ግራ ግብት ብሎኛል። እንጃ ሁላችንም እንዲህ እንዳያደርግ ስንጠብቅ ነበር። ዘይነብ መህዲን እንደ ልጅ ነው የምትንከባከበው። ማለቴ በመህዲ ሐዘን እሷም ተጎድታለች እና አሁን ሀሳቧን ብትቀይርስ?
ወይዘሮ ናርሚን፣ እኔ ከሄድኩ በኋላ ዘይነብን እስካሁን በአካል አላገኘኋትም። ግን አሁን ቢሮ ስትመጣ ሁኔታውን አጤነዋለሁ። ከዛ በኋላ ከአንቺ ጋር በስልክ አውርተን ምን ማድረግ እንዳለብን እንወስናለን።
እሺ በቃ እስክትደውልልኝ እጠብቅሃለሁ።
ምን ጉድ ነው?
ጀሚሌ፣ ኧረ ቆይ ተይ ተይ ተይ፣ እኔ አስተካክለዋለሁ።
ላስተካክለው እኮ ነው።
ወንድሜ ባይራም፣ አንዴ ልታግዘኝ ትችላለህ?
እሺ ነው፣ እሺ እናንሳው። የሙሽሪት ረፊ እንጂ ለምንድን ነው ከዚህ ነገር ጋር የምትታገዩ?
እንደዚህ ናት ወንድሜ፣ ጉልበት ስራ ትወዳለች።
በል ይህንን የምናስተካክለው።
እንዴት አመሻችሁ?
ኦ ሳኪኔ፣ እንኳን ደህና መጣሽ።
አመሰግናለሁ።
እንደምታየው ሱቃችንን እያስተካከልነው ነው። ነገ እኮ ነው የምንከፍተው።
እኔም ምግብ ይዤላችሁ መጥቻለሁ። ደግሞ ለመህዲም አስቀሩለት። እሺ። ውይ እንዴት ደስ ይላል አይደል? ተመልሰን ጎረቤታሞች እንሆናለን።
እንኳን ደህና መጣሽ እትዬ ሳኪኔ።
እትዬ ሳኪኔ በጣም ነው የማመሰግነው፣ ግን እኔ መሄድ አለብኝ። አንዳንድ የጎደሉ ዕቃዎች ስላሉ እነሱን ገዝቼ እመለሳለሁ። ከዛ ስመለስ የቀረውን ነገር እናስተካክለዋለን።
ሂድ ውዴ ሂድ።
ኑህ፣ እኔም አብሬ ልምጣ፣ ትንሽ ደክሞኛል።
እሺ።
በቃ ልጄ ሂጂ ሂጂ፣ አንቺም ሂጂ።
በይ ጀሚሌ።
ስለዚህ ቦታ ምንም አትጨነቂ።
በቃ ሂዱ ሂዱ።
ሂጂ፣ እኔ ያለሁ። እሺ ሂጂ ሂጂ።
አመሰግናለሁ እትዬ ሳኪኔ፣ ደህና ደሩ።
ደህና ደሩ ውዴ፣ ደህና ደሩ። ቻው ቻው።
ምንም ሀሳብ አይግባችሁ፣ እኛ እንጨርሰዋለን።
በሉ ሂዱ። ኦ ይህን ቦታ እንዴት አድርጋችሁ እንዳሳመራችሁት ባይራም።
ከጠዋት ጀምሮ ያለምንም ማቋረጥ በጣም ስሰራ ነበር እና አሁን ታዲያ ድክም ብሎኛል።
ባይራም ስማ፣ ዛሬ ማታ መህዲ ጋር ነው የምታድረው ወይስ እዚህ ነው የምታድረው?
ወይ ነገስ ከምመጣ እዚሁ ጋር ደም ብል ይሻለኛል ሳኪኔ።
ንገረኝ። ባይራም መጠጥ እየጠጣህ አይደለም አይደል?
አይደለም? እሺ በቃ ሁለት ብቻ ነው የጠጣሁት፣ ግን እንደ በፊቱ አይደለም ሳኪኔ።
እየታከምክ መስሎኝ ነበር። ስማ፣ እኛ ላይ ችግር እንዳታመጣብን በተቻለ ፍጥነት ሐኪም አማክር።
እሄዳለሁ ሴትዮ፣ እሄዳለሁ አልኩሽ። አማቼ የወደቅኩበት ትቶኝ አልሄደም። አዲስ ከፍቶልኝ እንዴት አድርጌ ላሳፍረው እችላለሁ? ንገሪ።
አዎ አዎ፣ ይገባኛል። እሱንማ ማሳፈር የለብህም። ገባኝ ገባኝ። ምንም አይነት ስህተት እንዳትሰራ፣ ካልሆነ ራስንም እኔንም ነው የምታሳዝነው ባይራም።
ኦፍ ሳኪኔ፣ ኦፍ ኦፍ። እስቲ አሁን ጭቅጭቁን አቁሚና የሆነ ነገር ስሪ። ያመጣሽው ምግብ ክፈቺና ስጭኝ ልብላ። በእናትሽ እኔ በረሃብ ልሞት እኮ ነው። ረሃብ ድፍት ሊያደርገኝ ነው።
እርቦሃል አይደል?
አዎ በጣም ነው የተራብኩት። ርቦኛል፣ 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 ርቦኛል።
ውይ መቼም አያበቃህም። ቆይ ቆይ፣ እይ እይ፣ ትኩስ የተሰራ ነው ያመጣሁልህ።
አምጪው። ወይ ትኩስ! ኧረ ዝም ብለሽ አምጪው።
ውዴ እንኳን ደህና መጣሽልኝ የኔ ዓለም።
እማዬ አመሰግናለሁ። እማዬ የት ናት?
ለአባትሽ ምግብ ልታደርስለት ሄዳለች።
አሁንም ተስፋ አልቆረጠችም። ይሻሻላል ብላ ነው የምታስበው። በቃ ሳኪኔ ናት።
ቤቱ እንደዚህ ዝም ብሎ ሳየው የመጀመሪያዬ ነው። እንዲህ አልለመድኩትም።
ሙጅጋን ሰባተኛ ቀን እስኪሆናት ድረስ ልክ እንደ ባህላችን እንዲሆን ወስነን ነው ልጄ። ቲቪም ላለማየት ወስነናል። ሐዘኑ የገባው እዚህም ቤት ነው። ውዴ፣ የእኔ ውድ ልጅ ፊትሽ ልክ አይደለም። ምን ሆንሽብኝ? ደህና አይደለሽም እንዴ እኔ ማር?
አዎ አይደለሁም። ምንም ደህና አይደለሁም። የማውቃቸው ወንዶች ሁል ቀን ለምን እንደሚያሳዝኑኝ አልገባኝም። ራሴ ነኝ እንዴ ችግር ውስጥ እየገባሁ ያለሁት? ይህን ያህል ከባድ ነገር ጠይቄያቸው አውቃለሁ?
ምን ተፈጠረ? የሰማሽው ነገር አለ እንዴ? ስለ መህዲ ነው አይደል?
አይደለም፣ በአሁኑ በአቶ ባሪሽ ነው።
ባሪሽ ደግሞ ምን አደረገ? ምን አለሽ?
ምንም ነገር እያለኝ አይደለም እማዬ፣ አያናግረኝም። ለዛ ነው የጨነቀኝ። ለማንኛውም ወደ ክፍሌ ልግባና መህዲ ጋር ደውዬ ትንሽ ላውራው።
ቆይ ዘይነብ፣ ይሄ መህዲን የማየት ነገር እስከ መቼ ነው የሚቀጥለው? ውዴ ተፋታችኋል እኮ፣ የሰውየው ውለታ የለብሽም ወይስ አሁንም ጎረቤት ጎረቤት ልትጫወቱ ነው? ይሄ ነገር በጣም አልበዛም?
እማዬ ሐዘኑ ትኩስ ነው። ገና ሳምንት አልሆነውም። የምደውልለት ደህና መሆኑን ለማወቅ ስለምፈልግ ብቻ ነው።
ስለ እሱ ምን አገባሽ ልጄ? የሰውየው ሚስት ነሽ ወይስ እናቱ ነሽ? ምንም አያገባሽም። ለእሱ ምንም አያገባሽም። ተይው በቃ።
እማዬ ይህ ንግግር ያንቺ ንግግር አይደለም። ከእናቴ ጋር ለወራት ብትኖሪ እሷን እየሆንሽብኝ ነው። በቃ አሁን ወደ ክፍሌ ልሂድ።
እንዴት ነህ ባሪሽ? ማውራት ይመችሃል? ለዘይነብ እንንገራት መሰለኝ። ከዚህ በላይ መቆየት የለብንም። እባክህ።
አቤት ዘይነብ፣ እንዴት ነሽ?
Hello መህዲ፣ እንዴት ነህ?
እኔ ደህና ነኝ ዘይነብ፣ አንቺ እንዴት ነሽ?
እኔም ደህና ነኝ። ደህና መሆንን ልጠይቅ ብዬ ነው። የምትፈልገው ነገር ካለ ላምጣልህ።
እሺ፣ አመሰግናለሁ። ግን በቃ ምንም አትቸገሪ። ለእኔ ድምፅሽን መስማቴ ብቻ በቂ ነው። አሁን ገና ነው እንዴ ከስራ የምትገቢው? ቆይ ይኸውልሽ ዘይነብ፣ በቤቱ ጉዳይ ምን ያህል እንደተናደድሽብኝ ያውቃለሁ። ግን እውነታው ከአንቺ ቅርብ ለመሆን ስለፈለግኩ ብቻ ነው።
እሱም በደንብ ነው የተረዳሁ። ተረድቼሃለሁ። ግን እኔ እናንተ በየጊዜው መገናኘታችን ጥሩ የሚሆን ይመስልሃል?
አዎ፣ ለእኔ ከጥሩም በላይ ነው ዘይነብ። ማለቴ ስለ አንቺ ሳላስብ የምታልፍ አንዲትም ደቂቃ የለችም። ያው ለአንቺ ስል የተሻለ ሰው መሆን አለብኝ።
መህዲ ስማኝ፣ የደወልኩት ደህና መሆንህን ለማወቅ ነው። ደህንነትን ስላወቅኩኝ አሁን ልዘጋው ነው።
እሺ፣ ሱቃችንን ነገ እንከፍታለን። በእርግጥ የተለየ ምንም አይነት ዝግጅት አይኖርም ዘይነብ። ምንም አላዘጋጀንም። እንዲሁ በቃ ትንሽ ነገር ብቻ ነው የሚሆነው። ይህንንም ኑ ካላዘጋጀን ብሎ ነው እና እዛ ብትመጪ ደስ ይለኛል።
እሱን ቃል ልገባልህ አልችልም። መቼም ነገሮች እንደተቀየሩ ታውቃለህ።
እሺ፣ ከዛ በኋላ እራት አብረን እንድንበላ እፈልጋለሁ። ልነግርሽ የምፈልጋቸው አንዳንድ ነገሮች አሉ።
ምንን በተመለከተ?
ያው የማይሆኑ ነገሮችን አድርጌያለሁ ዘይነብ፣ ግን በአካል ተገናኝተን ብናወራ ነው ደስ የሚለኝ።
እሺ፣ እናወራለን እናወራለን፣ ግን ለወሬ ብቻ ነው።
እሺ፣ ለማውራት ብቻ ነው።
መህዲ፣ እንድትበረታ እኔ የቻልኩትን የአቅሜን እየሞከርኩ ነው። ግን ጥሩ ሐኪም ማማከር አለብህ። ካሳለፍካቸው ነገሮች አንጻር ሙያዊ እርዳታ ብታገኝ ጥሩ ይመስለኛል።
አዎ ልክ ነሽ። የእውነት በጣም ልክ እንደሆንሽ አውቃለሁ ዘይነብ። አንቺ ቀድመሽ መጀመሪያ የነገርሽኝ ጊዜ ብሄድ ጥሩ ነበር። ለማንኛውም ያው እኔ ምንም የማውቀው ነገር የለም። አንቺ ደህና የምትይውን ሐኪም ልትጠቁሚኝ ትችያለሽ።
ራስህ በራስህ ጊዜ ፈልገህ በራስህ ምርጫ ብትሄድ መልካም ይመስለኛል። ለምሳሌ ኢንተርኔት ላይ መፈለግ ትችላለህ። መህዲ፣ አሁን ሁለታችንም ህይወታችንን በየፊናችን መኖር አለብን።
እሺ፣ አንቺ እንዳልሽ ይሆናል። ግን ብዙ ባትርቂኝ ደስ ይለኛል።
ከቤቴ 100 ሜትር ርቀት ላይ ነው ያለኸው መህዲ። ብንፈልግ ራሱ ያን ያህል መራረቅ አንችልም አይደል እንዴ?
ብቻ አንቺ እኔ ምን ያህል እንደማፈቅርሽ ተረጂኝ ዘይነብ።
መህዲ፣ ደህና ከሆንክ ጥሩ ነው። በቃ ስልኩን ልዘጋው ነው። ራስህን ጠብቅ።
እሺ፣ ደህና ደሪ ዘይነብ።
እንዴት አደርክ አቶ ባሪሽ?
ደህና አደርሽ
ደህና ነኝ። የተፈጠረ ነገር አለ?
ዘይነብ። እኔ አንድ ነገር ላሳይሽ እፈልጋለሁ።
እሺ።
ነይ።
ምን ነው? በጣም መጥፎ ነገር ነው?
መኪናሽን የሰባበረው ማን እንደሆነ አውቀናል።
መዲ
እንኳን ደህና መጣህ ልጄ።
እሺ፣ አመሰግናለሁ፣ አመሰግናለሁ እህቴ።
ውድ ወንድሜ እንኳን ደህና መጣ። ደግሞ በጣም አምሮብሃል።
እስቲ እባክህ ተወኝ ወንድሜ። አሁን ለእንደዚህ አይነት ነገር አቅሙ የለኝም። ማለቴ ሱቁ ዝግጅት ምንትስ አይፈልግም። ዛሬ እህቴ አብራኝ ብትኖር ምኞቴ ነበር።
እንደዚህ አይባልም ልጄ። ብቻ ባለችበት በሰላም ነፍሷ እንዲያርፍ ጸልይ እሺ ውዴ።
ምን ላድርግ ብለሽ ነው እናቴ ሰኪኔ? ፈጣሪ ይመስገን አንዳችንም ያለምንም ችግር ነው የተሳካልን። ግን ከሱቁ ይልቅ እህቴ ብትኖር ደስተኛ ነበር።
ማድረግ የምንችለው ነገር ቢኖር ኖሮ ደስ ይለኝ ነበር ወንድሜ። ብቻ ጠንከር ለማለት ሞክር።
ዘይነብ ደውላ ነበር እንዴ እናቴ?
አልደወለችም ልጄ። ምንም ነገር ለእኔ አላለችኝም።
አይ አላወኩም፣ የምትመጣ አይመስለኝም።
አታስብ አታስብ፣ እመጣለሁ ካለች ትመጣለች። በልና ተቀመጥ። በሉ ተቀመጡ። እኔ ገብቼ ለሁላችሁም ቆንጆ ቡና ላፍላላችሁ። በል ተቀመጥ። በሉ ተቀመጡ። ቆንጆ ቡና አፈላላችኋለሁ።
እሺ እሺ እትዬ፣ እሺ።
ተቀመጡ። መጣሁ።
መዲ ባለፈው ጸብ ውስጥ የገባው ሴት ልጅ ላይ የሚደርስን ጥቃት መቋቋም ስለማይችል ነው። አዎ ሴት ልጅ አይመታም፣ ግን መኪና መሰባበር ይችላል። አንተ ይህንን መቼ ነው ያወቅከው?
ትላንትና።
ለምንድን ነው ያልነገርከኝ? ለምን ደበከኝ?
ዘይነብ፣ አዎ ሲከታተልሽ እንደነበር እናውቃለን፣ ግን ይህንን ትላንትና ነው ያየነው።
ቢያንስ ልታስጠነቅቀኝ ትችልና እኔም በዛ መሰረት እንቀሳቀስ ነበር። ባውቅ ኖሮ መዲ ፊት እንደ ጅል አልሆንም ነበር። ሀዘን ላይ ስለሆነ ብዬ ለቀናት ከጎኑ ነበርኩ እኮ። ቢያንስ እንደዛ አላደርግም ነበር።
እርግጠኛ ነሽ ዘይነብ? መህዲ እየተከታተለሽ እንደነበረ ቀድመሽ ብታቂ ኖሮ ንገሪኝ እስቲ፣ የእህቱ ሐዘን ላይ ትገኚ ነበር? እስቲ ይህንን በደንብ አስቢበት ዘይነብ። አንቺ በተፈጥሮሽ የሰው ልጅ ሲያዝን ማየት አትችይም። አንድ ሰው አዝኖ ስታዩ የግዴታ አንቺ ያንን ሰው ማጽናናት ያለብሽ ይመስልሻል። ግን ለሁሉም ነገር ገደብ አለው። ከፈለግሽ ሂጂና የስነ ልቦና ሐኪም አማክሪ። አለበለዚያ ግን በጣም አደገኛ ነገር ነው። ቆይ ይህ ሰውዬ ከዚህ ቀደም ሊጎዳሽ አልነበር? እኛም በምንችለው አቅም ሁሉ ችግሩን ለመቅረፍ ረድተንሻል። ከዛ ምን ተፈጠረ? ልክ መጀመሪያ ባገኘሽው አጋጣሚ እንዳዘነ ስታይ ከራስሽ ጉዳት ይልቅ የእሱን ስሜት አስቀደምሽ። እሺ፣ ስለ ስሜትሽ ለእኔ ማብራራት አይጠበቅብሽም። እሱ ያንቺ ምርጫ ነው። ግን በደንብ ተመልከቺ። እዩ እዩ ዘይነብ፣ እዚህ ጋር የሚታይበትን ንዴት አይተሽዋል? ይሄ ንዴቱ መጨረሻሽ ሊሆን ይችላል። በእርግጠኝነት ከሳምንት በፊት ሙጅጋን ቡርሃን ሊገላት እንደሚችል ቢነገራት ኖሮ በእርግጠኝነት ሊጎዳኝ አይችልም ትል ነበር። ስለዚህ ከዚህ ሰዓት ጀምሮ መህዲንም ሆነ ሌላ ሰው ሳይሆን በቅድሚያ ራስሽን ነው መጠበቅ ያለብሽ።